ጤና ይስጥልን ተመልካቾች፣ እንዴት ሰነበታችሁ? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በጋራ በመሆን የሚያዘጋጁት ሳምንታዊ ሀገር ማያ የተሰኘው ዝግጅታችን ነው። በዛሬው በክፍል አንድ ዝግጅታችን እንግዲህ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ የሆኑትን ኢንጂነር ዮናስ አያሌውን እዚህ ጋብዘናል። ኢንጂነር፣ ለቆይታችን መጀመሪያ ይሆን ዘንድ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንደ አጠቃላይ በየትኞቹ የግንባታ ዘርፎች ላይ ነው የተሰማራው ከሚለው እንጀምር እስቲ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በዋናነት በሁለት area ዎች ላይ ነው የሚሰራው። አንዱ በ construction construct በማድረግ እና ሁለተኛው የኮንስትራክሽን ምርቶችን በማምረት ነው። ኮንስትራክሽን ብለን ስንል የማይሰራው ነገር የለም። በእርግጥ ባለፉት ጊዜያት ከህዳሴ ግድብ አይነት የኤሌክትሪክ hydro power ግንባታዎች ውጭ ያሉ ግድቦችን ጠቅላላ የገነባው ይሄ ነው። አሁንም እየገነባ ያለ ነው ግንባታ ስላለ በሀገሪቷ ውስጥ ያሉ የውሃ መሰረተ ልማት የውሃ ግድቦችን፣ የመስኖ ግድቦችን በአብዛኛው ትላልቅ የሚባሉትን የገነባው ይሄ ነው። በመንገድ ረገድ በጣም አስቸጋሪ የሆኑ፣ በተለይ ደግሞ ለውጭ ተቋራጮች አስቸጋሪ ናቸው ተብለው ያልቻሉትን ሁሉ ተቀምተው ለነሱ ለእኛ ተሰጥቶ ነው የሚሰራ። ሰው መንገድ ይሰራል። ከዛ ውጪ የኤርፖርቶች ብዙ ኤርፖርቶችን ሰርቷል። አሁንም በእጃችን ላይ እንደዚሁ ኤርፖርቶች እየሰራን እያጠናቀቅን ያለንበት ሁኔታ ነው ያለው። የህንፃ ግንባታዎች ከትናንሽ ቪላዎች ጀምሮ እስከ 21 ፎቅ ድረስ፣ አሁን ደግሞ 35 ፎቅም እየሰራን ያለንበት ሁኔታ አለ። ሰው ህንፃ ግንባታ በህንፃ ደረጃ ለተለያየ service የሚሰጡ ህንፃዎችን እንገነባለን። ከዛ ውጪ የመኖሪያ ቤት ግንባታዎችን ደግሞ በተለየ መልኩ ድሮ ቀድሞ በደርግ ጊዜ የነበረ ቴክኖሎጂን ትንሽ modify አድርገን ነው productive እንዲሆን አድርገን መኖሪያ ቤቶች በተጋጣሚ ህንፃ አካላት እየገነባን ያለ። So ቤት በመገንባት የውሃ መሰረተ ልማት ግንባታዎችን መስራት፣ እንደዚሁም ከመንገድ ጋር ተያይዞ ድልድዮችንም መገንባትና ተያያዥ የሆኑ ስራዎችን ከኮንስትራክሽን ጋር ተያይዞ ያሉ የትኛውንም ስራ ይሰራል። ሁለተኛው በዋናነት የኢንዱስትሪው ነው። የኢንዱስትሪ ግብአቶች ስራ ነው። So እዛ ውስጥም ደግሞ የኮንስትራክሽን በተለይ import ን ከውጭ የሚመጡ ግብአቶችን በመተካት ረገድ ብዙ ስራዎች፣ እንደዚሁም ከቴክኖሎጂ ጋር ተያይዞ ያሉ ስራዎችን እንደዚሁ እየሰራ ነው ያለው። እንግዲህ በአንድ መልኩ ራሳችን ያቋቋምናቸው ፋብሪካዎች አሉ፣ የራሳችን የሆኑ። ሁለተኛው ደግሞ በ PPP ወይም ደግሞ ከሌላ ከውጭና ከሀገር ውስጥ ተቋማት ጋር በጋራ ያቋቋምናቸው ፋብሪካዎች አሉ። ዋናው ቢዝነሱ ይሄ ቢሆንም ለዛ ቢዝነሱ ደግሞ አጋዥ የሚሆኑ ስራዎችን ደግሞ ይሰራል። ለምሳሌ በአፍሪካ የመጀመሪያው የሆነ የ construction project management center of excellence ያለው ተቋም ነው። ከዛ በተጨማሪ የ Construction Professionals Development Institute ወይም የኮንስትራክሽን ባለሙያዎች እውቀትና ክህሎት ማበልጸጊያ ማዕከልም ደግሞ አለን። ይሄ continuous የሆነ የ professional development ን በተከታታይ ባለሙያዎች የሚሰለጥኑበት ተቋም ገንብተናል። ኢንዱስትሪ ውስጥ ደግሞ መኪና እስከ መኪና መገጣጠም ድረስ የሚያደርስ የመኪና መጠገኛ እና የማሽኖች መጠገኛ ደግሞ unit አለን። Finishing እና fit out የማጠናቀቂያ ስራዎች ማዕከል እንደዚሁ አቋቁመን በአዲስ መልክ ስራ የተጀመረበት ሁኔታ ነው ያለው። Smart የሆነ construction ለመስራት የሚያስችል ተቋም ከውጭ ማምጣት የለብንም። እሱን መስራት የሚያስችል የ smart building ስራዎችን፣ የ smart infrastructure ስራዎችን መስራት የሚያስችል ደግሞ የ ICT solutions business unit አቋቁመናል ዘንድሮ ላይ። እነዚህን ስራ የሚሰራ በዋናነት ግን ወጣም ወረደም አንዱ ኮንስትራክሽን ነው፣ አንዱ manufacturing ነው።
ኢኮስኮ ቀደም ባሉት ዓመታት የለውጥ ወይም ደግሞ የሪፎርም ስራዎች ላይ እንደቆየ ይነገራል እና እነዚህ ሪፎርሞች ምንድን ናቸው የሚሉትን እናንሳ።
ሪፎርም ስንጀምር ሂሳቡ ኦዲት ተደርጎ ሲዘጋ ከ5 ቢሊዮን ብር በላይ loss የተመዘገበበት ተቋም ነው። እንግዲህ ይህን ተቋም ሪፎርም አይደለም እንደ አዲስ አፍርሶ መስራት ካልሆነ በስተቀር ሪፎርም ማድረግ በጣም ከባድ ነው። ግን series of reforms ማድረግ ነበረብን ተቋሙ ሳይፈርስ። ተቋሙን እንዴት አድርገን ብናደራጅ ውጤታማ ይሆናል የሚል ነው። Continuous ነው እሱ። ሁለተኛው እንግዲህ ዋናው የሚሰራው ፕሮጀክት ስለሆነ የ project management reform እናደርግ። ግን መቼ ነው ሪፎርሙ? በቃ ከዛሬ ጀምሮ የ project management reform ጀምረናል። And then የሚያልቀው ምን ሲሆን ነው ብለን አስቀምጠናል። Center of excellence አቋቁመን ፕሮጀክት ባስቀመጥናቸው KPI ዎች መሰረት መፈጸም ስንችል then የ project management reform አካሂደናል ማለት ነው ብለን እንላለን ብለን ባለፉት ዓመታት እንትን አድርገን አምና ላይ ስንጨርስ ሪፎርሙን አጠናቀን center of excellence ኡን እንደዚሁ እንትን አድርገናል ማለት ነው። የሁለተኛው ሪፎርም የ2013 ላይ ብንጀምረውም ግን ያጠናቀቅነው 2016 ላይ ነው ማለት ነው። በቃ እርግጠኛ ሆነን እንትን ያደረግነው። ሶስተኛው industrialization እና digitalization reform ብለን ያልነው ነው። እንግዲህ ያለን resource ን ስናያቸው መሬት በጣም ብዙ አለው። ለእኛ ለኮንስትራክሽኑ ግብአት መስጠት የሚያስችል ኦፕሽኖች ወይም opportunity ዎች ያሉት ተቋም ነው። ልምድ ያለው ተቋም ነው። ይሄንን ወስደን ከአሮጌም አዲስም እየገዛን በጣም ከሰፊ የሆነ በጣም በጣም ብዙ ቢሊየን ብር የሚገመት የኢንቨስትመንት ስራ ሰርተናል። So industrialization እና digitalization ስራ በኢንዱስትሪ ውስጥ ባቋቋምነው በአዲስ ኢንዱስትሪ ዞን ውስጥ ወይም ደግሞ የኮንስትራክሽን መንደር ውስጥ ሰፊ የሆኑ ለኮንስትራክሽን ግብአት መሆን የሚችሉ and ደግሞ research መደረግ የሚያስችል ስራ ያለበት ትልቅ ኢንዱስትሪ ዞን መገንባት፣ ይሄም 2014 ላይ የምንጀምረው ግን ደግሞ እያጠናቀቅን ያለነው ስራ ነው። Continuously አዲስ ፋብሪካ እየከፈትን ስራ እያስጀምርን ያለንበት ነው። የሚቆም ነገር አይደለም ማለት ነው። ሌላው digitalization ነው። Digitalization ስራዎቻችን የተዝረከረኩ የነበረበት ነበር። ወረቀት ሰነዶች ከጠፉ በቃ ሰው ተጠያቂ የሚሆንበት፣ ሂሳብም ለመዝጋት ንብረትም እንትን ለማድረግ በጣም ከፍተኛ ችግር የነበረበት ነበርና ሌሎች ዓለም ላይ ፕሮጀክት ሲጀመር ጀምሮ መቼና እንዴት እንደሚያልቅ የሚያሳይ ፕሮግራም፣ የዲዛይን ችግራቸውን ገና ሳይጀምሩ መጀመሪያ ላይ፣ ግንባታ ሳይጀምር መጀመሪያ ላይ identify አድርጎ ለስራ መጓተት ምክንያት እንዳይሆን identify ማድረግ የሚችል ሶፍትዌር ምናልባትም በአፍሪካ የመጀመሪያ የሆነ lab ገንብተን ዲጂታል በሆነ form እንትን አድርገናል። ERP፣ enterprise resource planning፣ የ fleet management system ኣችን፣ እያንዳንዱ resource፣ እያንዳንዱ equipment ኦቻችን፣ መኪናዎቻችን እንቅስቃሴያቸውን፣ የነዳጅ consumption ኣቸውን፣ የሰራተኞቻችን ባህሪ ሁሉ ማየት የምንችልበት platform አጠናቀናል ማለት ነው። ይሄን ስናይ የዚህ ማጠናቀቂያው እንግዲህ እንትን ነው፣ ሮቦት ማምጣት ከቻለን ዓለም የደረሰበት የ level ላይ እየደረስን ያለ ነው ማለት ነው። ለዛ መሆን የሚያስችል ነው። ከዛ ውጪ የ internationalization reform አካሂደናል። ይህን ራሳችንን ከዛ ቢዝነስ ውስጥ ያገናኘን እኛም እየወጣን እየሰራን expose እያደረግን እየተወዳደርን መሄድ መቻል አለብን ብለን 2015 ላይ internationalization reform አድርገን በተለያዩ የአፍሪካ ሀገራት የንግድ ፈቃድ አውጥተን፣ license አውጥተን፣ ባለሙያዎችን deploy አድርገን ፕሮጀክቶችን ጨረታ እየተወዳደርን ያለንበት፣ ይህን ፕሮጀክቶችም አንዳንድ ሀገሮች ላይ ደግሞ አግኝተን እየሰራን ያለንበት ሁኔታ ነው ያለው። ይሄ በጣም interest ያደረገ፣ በተለይ ደግሞ ሀገራትን፣ የአፍሪካ ሀገራትን፣ አሁን ባለፈው በቀደም የናይጄሪያ አምባሳደር መጥተው ነበር እዚህ፣ እኛም ሄደን ነበር ኤምባሲ። South Africa ም እንደዚሁ እንትን ያደረጉ ነው። ከአንጎላ ጋርም ከሌሎችም ሀገሮች ጋር ግን ስንጀምረው እኛ የራሳችን የሆነ የ internationalization strategy አዘጋጅተን ነው። የት ሀገር ብንገባ ለእኛ ይመቸናል፣ ኤምባሲዎች ያሉበት፣ ቋንቋን፣ ሌሎች opportunity፣ ሌሎች KPI ዎችን እንትን አድርገን የመረጥናቸው ሀገሮች አሉ። ከዛ ውጭ አሁን demand ኦች የመጡ ናቸው። ከዛ ባለፈ ከአፍሪካ ውጭ ራሱ ለእኛ የሆኑ ሌሎች ሀገሮች ላይ ለምሳሌ ብሪክስ እንደ ሀገር አባል ሆነናል። ከነዚህ ብሪክስ ሀገራት የምናገኘው ምንድን ነው ብለን እነዚህም በዛ ስትራቴጂ ውስጥ የተካተቱ ናቸው። ግን ደግሞ እንደ ሀገር የሆነ ጎራ ብቻ ላይ ሄደን እኛ ከብሪክስ ውጭ የትም አንገባም ብለን አንልም። እንደ ሀገር የምንከተለው ያው centralist የሆነ ስትራቴጂ ነው። የአሜሪካንም ደቡብ አሜሪካም ያሉ ብራዚል ምንም እንኳን የብሪክስ ሀገር ብትሆንም ሁሉንም አህጉራት ያካተተ የ business office እንዲኖረን ለማድረግ እየሞከርን ነው። መጨረሻው investment reform ነው። ምን ምን area ላይ invest እናደርግ፣ ከማን ጋር እንዴት አድርገን invest እናደርግ ብለን ስናሰፋው ከዚህ በፊት ከውጭ company ዎች ጋር የተጀመሩ ቢዝነሶች ነበሩ፣ ሊቋረጡ የሚችሉ ወይም በቃ በጣም ዜሮ እየገቡ የነበሩ የፕላስቲክ pipe ማምረቻ ፋብሪካዎች ምናምን። እነዚህም በአዲስ መልክ ለምንድን ነው ከእነዚህ ተቋማት ጋር relationship ኣችንን አጠናክረን ማን ሄደው፣ ፋብሪካው ለምንድን ነው እንደገና የማይስፋፋው ብለን እሱን አስፋፍተን አጠናክረን የሰራንበት፣ እንደገና ከሌሎች የቻይናና የህንድ company ዎች ጋር ቴክኖሎጂን ይዘው መጥተው ከኛ ጋር jointly መስራት የሚችሉበት ሁኔታ ፈጥረን ወደ ተግባር የተገባበት፣ ከዛ ውጭ ደግሞ locally ከኢትዮጵያን ባለሀብቶች ጋር ደግሞ ሴራሚክ ፋብሪካ share ከፍተን አሁን በማጠናቀቂያ ደረጃ ያለበት። ይሄ ኢንቨስትመንት አልፎ ሄዶ ወደ real estate ም አሁን ሰው ቤት ይፈልጋል። የቤት ዋጋ የማይቀመስ ነው እየሆነ ያለው። እኛ የመንግስት የልማት ድርጅት እንደመሆናችን አትርፈን እንኳን የምንሰራ፣ የራሳችን የምናሳድግ ብንሆንም ደግሞ በትንሽ margin ቤት እንዴት ነው deliver ማድረግ ያለብን የሚል ጥናት አጥንተን ወደ real estate business እየገባን ያለንበት ሁኔታ ነው ያለው። አንዱ joint real estate መስራት ከሚፈልጉ አካላት ጋር መስራት፣ ሁለተኛው ራሳችን እየገነባን መሸጥ የሚሉ ሰው እነዚህ series of reform ኦች ናቸው የተካሄዱት። በዚህም የመጣናቸው እንትኖች ከመጀመሪያ ሪፎርም ካደረግንበት ዓመት ጀምሮ በተከታታይ profit እድገት ያለው profit እያመጣን የመጣንበት ሁኔታ እንዳለ ለመግለጽ ነው።
ቀደም ሲል የጠቀሱልኝ ተቋማዊ ዝርዝር ሪፎርሞች አሉ፣ ወደ አምስት ከዛም በላይ የሚሆኑና እነዚህ ተቋማዊ ሪፎርሞች ለተቋሙ ምን የተለየ አቅም ፈጠሩለት?
እውነት ለመናገር እኔ ሳልሆን በፊት እዚህ መስሪያ ቤት የነበሩ ሰዎች፣ አመራሮችና ሰራተኞች ቢገልጹት ይሻል ነበር። ለምን አንዳንዱ አመራር አማራጭ ስለነበረው ሌላ ቦታ ሄዶ ስራ ለመቀጠር apply አድርጎ አልፎም የሄደበት ሁኔታ አለ። ሰራተኛውም የ job security ወይም ስራው ይሄ መስሪያ ቤት በቃ አደጋ ውስጥ ነው ያለው እና ችግር ውስጥ ልገባ እችላለሁ ብሎ ስጋት ውስጥ የነበረበት ሁኔታ ነው ያለው። ይህን ከስጋት ማውጣት አንዱ ነገር ነው። ከማፍረስ አድነን ከእጅ ወደ አፍ የሆነው ኑሮ እንዲኖር ማድረግ ይቻላል። ግን ደግሞ የላቀ ተቋም ደግሞ ማድረግ ደግሞ ሌላኛው አማራጭ ነው። ስለዚህ በጣም ዝቅተኛ ሲከፈላቸው የነበሩ እንትን ምናልባት አሁን 5 እጥፍ እና ከዛም በላይ የሚከፈላቸው፣ ምናልባት እዚህ መስሪያ ቤት ውስጥ ለመግባት አይደለም፣ በጣም የመውጣት rate ኡ የመልቀቅ rate ኡ በጣም ከፍተኛ የነበረበት እና ክስም የነበረበት፣ ግን ደግሞ አሁን መገለጫው የሰራተኞች ኮንፌዴሬሽን የሚባል አለ፣ የማህበራት ኮንፌዴሬሽን፣ እሱ ባለፉት ዓመታት አንድም የሰራተኛና የአሰሪ ክርክር ያልተካሄደበት ተቋም ብሎ ሽልማት የሸለመን እንግዲህ እኛን ነው። የስራና ክህሎት ሚኒስትርም እንደዚሁ የስራ ክርክር እንደዚህ ያልተካሄደበት በጣም ሰላማዊ የሆነ ተቋም ብሎ ሁለቱም በአንድ ላይ በአንድ ቀን ሽልማት የሰጡ ተቋም ነው። ይሄ መገለጫው ማሳያውም ነው። ክፍለ ሀገር field ላይ ምናምን የነበረ ሰራተኛ እኔ በዚህ ቦታ ላይ እንትን ብል ጠቅማቸዋለሁ ብሎ የሚመጣ ሰራተኛ እና አመራር የምታገኝበት ተቋም ነው። ያመጣው ውጤት የመጀመሪያው ሰው ላይ የመጣ ውጤት ነው። ከ2017 በኋላ ያለው it's time for excellence ብለን ያለን from existence to excellence እንለዋለን እና company ው ከ exist ከማድረግ ስጋት ወጥቶ excel ወደ ማድረግ ነው እየሄደ ያለው። የተሻለ በቃ እዚህ ሀገር ላይ ምርጥ ግንባታ ተገንብቷል፣ በፍጥነት ተገንብቷል ከተባለ እኛ ጋር ነው መሆን ያለበት ብለን የጀመርነው። በዚህም ምናልባት በአንድ ወር ውስጥ በኢትዮጵያ ውስጥ ቻይናዎች 3 floor ሞልተዋል ኮንክሪት፣ እኛ ጋር 4 floor ሞልተናል። ይሄ excel ማድረግ ነው። ከቻይና excel አድርገናል ማለት ነው። በወር በአንድ ወር በሁለት ወር maximum አንድ ፎቅ ሁለት ፎቅ ሊሰራ ይችላል። ከአራት ፎቅ በሁለት ወር መስራት ጀምሮ በ3 ወር ባልሞላ ጊዜ ውስጥ ደግሞ እስከ 7 ፎቅ መስራት ችለናል። በጣም በ conventional so ይሄ የሚያሳየው የተቋሙ የለውጥ ውጤትን ነው። Series of እነዚህ ሪፎርሞች ያመጡት አሁን ዛሬ ላይ ተቋሙ በጣም ውጤታማ የሆነ ስራ እንዲሰራ ይህን ደግሞ ገቢውም እንደዚሁ እንዲሻሻል አድርጓል። በትርፍም ረገድ እድገቱ ከ50 እስከ 60% እያደገ በየዓመቱ እየመጣ ነው ያለው እና በገንዘብ ስንለካው በዚህ መልኩ እናየዋለን። በስራ ተመራጭነትም ስናይ አትችሉም እየተባለን አይ በደንብ ማሳየት አለብን። ቻይናዎችም እኮ እዚህ ሲመጡና ሲሰሩ የሚጠቀሙት የእኛም ባለሙያ ነው። እኛ የእኛም ባለሙያ አቅም ፈጥረን ሞራላቸውን ገንብተን ደግሞ በሀገራቸው ላይ እንዲሰሩ ካደረግን በራሳቸው ተቋም ውስጥ ውጤታማ መሆኑ ይችላሉ። It's all about የኛ የአመራሩ ችግር ከሆነ ብቻ ነው የማይሳካው ብለን አንድ ፎቅ next year ላይ ጨርሰን ማስረከብ አለብን ብለን እየሰራን ያለን ነው። አሁን 35 ፎቅ ውል ገሙ ገብተን እየሰራን ነው። የኤሴክስን ህንፃ import substitute እናደርጋለን ብለን ስንል በዶላር ሊወጣ የሚገባውና ሌላ የውጭ አካል ሊሰጥ የሚገባ ነገር ማስቀረትም ሌላ ነገር ነው። ያ በምርት ነው፣ እኛ ደግሞ በ service ኣችን ሰው በቻይናዎች ሊሰራ በዶላር ሊከፈላቸው ወይም ደግሞ በኢትዮጵያ ብር ቢሆን ያንን ገንዘብ ወስደው ሌላ ሀገር ላይ የራሳቸው ሀገር ሌላ ሀገር ላይ invest ሊያደርጉት የሚችሉትን ነገር እኛ በመስራታችን benefit የምናደርገው ይሄን ሀገር ነው። So እዚህ ያለውን ህዝብ ነው benefit የምናደርገው። So ይሄ substitute እያደረገ ያለ ተቋም ነው ማለት ነው። So የመጣ ውጤት ቀላል አይደለም። በአንድ ጊዜ የሚመጣ ነገር አይደለም። ግን ደግሞ በጣም ብዙ ችግሮችን ደግሞ ያለፈ ተቋም ነው።
ኢኮስኮ እንግዲህ ቀደም ሲል በሰራቸው ስራዎች በሀገሪቱ የመሰረተ ልማት እድገት ላይ ምን የተለየ አስተዋጽኦ አድርጓል? እንዲሁም ደግሞ ፕሮጀክት የመፈጸም አቅሙስ ምን ደረጃ ላይ ነው የሚለውን ደግሞ እንመልከት።
ይሄ purely የንግድ ተቋም ነው። የመንግስት የልማት ድርጅት የንግድ ተቋም ነው። ያልሰራነው ግድብ የለም። በዛ ወቅት በነበረ አስተሳሰብ በነበረ በጀት በመፈጸም አቅም እንግዲህ ሪፎርም ስንጀምር የነበረው 40% ነበር። ያን ጊዜ ከ40% ያላለፈ አፈጻጸም የነበረበት እያደገ እያደገ መጥቶ አሁን ከ90% በላይ ነው የመፈጸም ፕሮጀክት የመፈጸም አቅሙ። አንዳንዱ እንግዲህ ያው ወደ ኋላ የሚጎትትም በጣም ደግሞ አልፎ የሚሄድም እንዳለ average ያለውን ነው የምነግርሽ። ስለዚህ ፕሮጀክት በመፈጸም we are competent። አሁን ፕሮጀክትን በዓለም አቀፍ የ project management principle ነው የምንመራው። ተመራጭም መሆን አለበት ብለን እየሰራን ነው ያለው። አንዳንዱ 2 ሳምንት 3 ሳምንት አንድ ቦታ ሄደሽ ስትመጪ በጣም በቅሎ መታየው። ይሄ በ digital platform ፕሮጀክቶች ሲጀመሩ ገና በ building information modeling በምንለው በደንብ ዲዛይን አድርገን ፕሮግራሙን ሰርተን ነው then መቼ ምን መስራት እንዳለብን ራሱ አስቀምጦልን እየሰራን ያለናቸው ፕሮጀክቶች አሉ። So በ artificial intelligence AI የታገዝን ነው እየሰራን ያለ ነው ማለት ነው። በዛ መልክ ሄደን ያለንበት ሁኔታ ነው ያለው እና የመፈጸም አቅማችን በጣም ጥሩ ነው። ከፕሮጀክት አንጻር የማንሰራው ነገር የለም። አሁን ራሳችንን ለምንድን ነው hydro power dam የሚሰሩት ጣሊያኖች ናቸው። Of course እንግዲህ መማር አለብን ከነሱ፣ ምንድን ነው የተለየ ባህሪ ያለው ብለን ባለሙያዎችን እዛ ግድብ ውስጥ ገብተው እንዲሰለጥኑ አድርገናል። ወስደናቸው ከኮይሻ ግድብ ከኢትዮጵያ ኤሌክትሪክ ጋር ሆነን ገብቶ የኛ ባለሙያዎች በደንብ አጥንተው አይተው ምንድን ነው የተለየ ነገር ያለው፣ ምንድን ነው እኛስ የሚያስፈልገን ብለን እንትን አድርገናል። የትኛውም የውጭ company ለምንድን ነው የሚገባው፣ ለምንድን ነው እኛ የሚያቅተን ብለን እንትን ያደርሰው ያልገባንበት የ construction activity የለም።
ኢንጂነር፣ እንግዲህ አንድ ተቋም ብቁና ተወዳዳሪ ለመሆን ተቋማዊ አቋም ወይም structure ይወስናልና ከዛ አንጻር ያቋቋማችሁት የሰራችሁት ኢንስቲትዩት አለ፣ የማሰልጠኛ ተቋምና ሰራተኛን ብቁና ተወዳዳሪ ፕሮጀክትን በአግባቡ የሚፈጽሙ እንዲሆኑ ከማድረግ አንጻር ምን ስራ ተሰርቷል?
ሰው ላይ የምንሰራው ነገር የሆነ ስልጠና ሰጥተናል ለማለት ሳይሆን ተጨባጭ የሆነ ሰውን ሊለውጥ የሚችል ተቋሙን ውጤታማ ለማድረግ የሚያስችል ስራ መስራት መቻል አለብን። So እንዴት እናድርግ ብለን 2 ዓመት ተኩል የፈጀ የ module ዝግጅት ጥናት፣ ተቋም የማቋቋም የመስረት ጥናት አድርገን module ኦቻችን ወደ 29 module የ project management ላይ እና የእጅ ባለሙያዎች ደግሞ ወደ ከ20 በላይ module ኦች እንትን አድርገን አጠቃላይ ከ50 በላይ module ኦች አጠናቀን 29ኙ የ patent right ያገኘንበት ነው። እንግዲህ ማሰልጠን ፈቃድ ሰጥቶናል በመንግስት እንድናሰለጥን ተመዝነን ማለት ነው። እሱ ብቻ አይደለም፣ የእኛ ማሰልጠኛ document ኣችን ሰነዳችን patent ነው። የ patent right ሰጥቶናል ማለት ነው። ይህን መሰረት ያደረገ ስራ ስንሰራ የሆነ አንድ ሳምንት ለ2 ሳምንት አሰልጥነን በቃ ሰልጥናችኋል ሂዱ ሳይሆን ስልጠናው practical ስልጠና ነው መሆን ያለበት። ከሌሎች ስልጠናዎችና ሌሎች ዩኒቨርሲቲዎች ከሚሰጡት የተለየ ነው መሆን ያለበት። ለራሳችን የሚጠቅም ምናልባትም በኋላ ደግሞ አልፎ ሌሎችንም ማገዝ የሚችል ማድረግ አለብን ብለን 30% ነው classroom ውስጥ የሚሰጠው፣ 70% ኡ site ላይ ነው። Realistic የሆነ መፍትሄ ማምጣት ማመንጨት የሚያስችል paper ነው develop ማድረግ ያለባቸው። ከዛ እሱ ታርሞ ታይቶ በሱ አልፈው እሱ paper መልሶ ለዛ ፕሮጀክት በዚህ መሰረት ይህን problem ን ደግሞ rectify አድርገው ብለን እንሰጠዋለን። ሁለት ነገር ነው እየሰራን ያለ ነው ማለት ነው። አንዱ ተማሪዎችን በዛ ሂደት እያበቃን ያለ ነው። በ project management process ደግሞ ግድፈቶቹን identify አድርጎ የተገኘውን ግድፈትና የመጣውን recommendation ተግብረህ አሳይ ብለን እንለዋለን። Then ሌላ ደግሞ ዙር ሰልጣኝ ሲመጣ ያን check ያደርገዋል ማለት ነው። So serious የሆነ ስልጠና ስናሰለጥን የፕሮጀክቶቻችን perfect የሆኑ ፕሮጀክቶች እንዲሆኑ እያደረገ ነው ያለው እና አሁን ላይ ይሄ ተቋም ፕሮጀክት አፈጻጸሙ የተሻለ ነው ብለን ካለን ይህን ስልጠና ከጀመርን በኋላ ደግሞ በጣም የተሻለ እያደረግን ነው ያለ ነው። እንግዲህ በ construction project management ደረጃ ኢንስቲትዩት ሆኖ ያለ ተቋም አፍሪካ ውስጥ የለም። That's why አሁን አፍሪካውያን እነዚህ አሁን ኬንያዎችም ተወዳድረው ነው ፈትነን ያስገባናቸው፣ አወዳድረን ነው። ሩዋንዳም አወዳድረን ነው ያስገባን ያለ ነው። ሌሎች አፍሪካውያኖችም እየጠየቁ ናቸው። እኛ የምናስተሳስረው አሁን ካልነው benefit ኣችን አንጻር ነው። ሌላው በክፍሉ መማር ይችላል። እኛ ግን በዚህ ደረጃ እንትን እናደርግ ከሆነ ለእኛ ቀጣይ assignment ኦቻችን ያዘጋጀን ያለን ጉዟችን በጣም ሩቅ ስለሚሆን እንደርስበት ብለን ያሰብነው አፍሪካን የአፍሪካ ምርጥ ተቋም ብለን ካልን በዚህ ደረጃ ዛሬ የምንጀምረው አንድ ነገር ለነገ ትልቅ ስራ ትልቅ assignment መወጣት የሚያስችል ስራ ነው እየሰራን ያለ ነው ማለት ነው። በጣም የተሻለ ፕሮጀክት መፈጸም የሚያስችል ተቋም and ደግሞ እንግዲህ በሀገር ውስጥም በውጭ ሀገርም በዚህ ደረጃ አቅም መሆን የሚችል ተቋም ማድረግ ነው። እኛ ሰርተናል ብለን ካልን excel ለማድረግ የስልጠና ማዕከሉ ለእኛ ትልቅ አቅም የፈጠረልን ያለው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2030 በምስራቅ አፍሪካ ካሉ ምርጥ ሶስት የኮንስትራክሽን ተቋማት መካከል አንዱ የመሆን ግብን ይዞ እየተጓዘ ነው፣ እየሰራ ነው እና ይህንን ለማሳካት እየሄዳችሁበት ያለው ርቀት እንዲሁም ደግሞ ሂደቱ ምን ያህል ተጉዛችኋል?
ምስራቅ አፍሪካ ላይ በእኛ ደረጃ ያሉ ተቋማት አሉ ወይ ብለን assessment ስንሰራ በዚህ ደረጃ equip የተደረገ የሰው ኃይል ልምድ ምናምን ያለው ተቋም የለም። ግን ታዲያ በሌላ ነገር ነው ወይ ከአፍሪካ ከምስራቅ አፍሪካ ብለን የምንለው ብለን ከሆነ አይቀር ወደ አፍሪካ ነው ማስፋት ያለብን። አፍሪካ ላይ የትኞቹ ተቋማት ናቸው ብለን ስንል አብዛኛዎቹ ሀገር ላይ እኛ አፍሪካዊ ተቋም ነው ያልነው። አብዛኛዎቹ ሀገር ላይ አፍሪካ ያልሆኑ ተቋማት ናቸው ያሉት። አፍሪካ ያልሆኑ ተቋማት ደግሞ ያሉበትም አለ። ለምሳሌ South Africa ብንወስድ በብዛት የውጭ ተቋማት ናቸው ያሉት። ቻይናዎች አሉ፣ የአውሮፓ company ዎች አሉ። African origin ተቋማት አይደሉም። ግብፃውያን የሆኑ company ዎች አሉ። አንዳንዶቹ በ joint ከውጭ company ዎች ጋር እንትን ያደረጉ ናቸው። Purely የሆኑ ናቸው ወይ ብለን እያየን ያለ ነው። South Africa ውስጥም እነዚህ ተቋማትን identify አድርገን አብዛኛዎቹ ከኛ comparing to our company አሁን ባለንበት ደረጃ በ resource ም በአቅም በመፈጸም አቅሙ አፍሪካዊ ተቋማት ጥሩ ነው ያለ ነው። ስንተኛ ደረጃ ነው ያለ ነው? በኋላ እንትን የሚደረግ ነው እንግዲህ ጊዜው ሲደርስ፣ ግን ደግሞ በሂደት ነው ያለ ነው። አንዱ መለኪያው መሆን አለበት ብለን ያልነው ራሳችንን ከእንደዚህ አይነት አፍሪካዊ ተቋማት ጋር ሊያወዳደር የሚችል platform ውስጥ መግባት መቻል አለብን። አንዱ ገብተን service መስጠት መቻል አለብን። እኛ መታወቅ አለብን። So we have to be visible። ስለዚህ የ African Federation of Engineering member መሆን አለበት ብለን የአፍሪካ Federation of Engineering member አድርገን አሁን በአፍሪካ ውስጥ ያሉ ኢንጂነሮች ECC ን ያውቁታል። እንደው ምን አሉን፣ እናንተ ለምንድን ነው በዚህ ደረጃ ECC የምትሉት? You are now opening branch office የተለያየ ሀገር ላይ እና ይሄ company እኮ የእኛ ኩራት ነው መሆን ያለበት። So ለምንድን ነው አፍሪካ E ን ወደ A ቀይሯት እያሉ እንትን ያደርጉን ነው። They're right። So ከእንትናችን ጋር ከ vision ኣችን ጋር align ማድረግ የሚችል ስያሜም ያስፈልገዋል ማለት ነው ብለን አሁን ዘንድሮ ላይ የሰራን ያለነው ነገር አለ። Branch በመክፈት አምስት፣ አሁን እስከ 2030 ድረስ 10 branch ኦች ይኖሩናል። Coming 5 years ብለን አሁን ቀሪ ዓመታት ውስጥ 10 ይኖረናል። አልፎም ከዛ በላይም ሊኖረን ይችላል። ግን ደግሞ we have to be visible። እነዚህ የምንከፍታቸው branch ኦች ውስጥ ደግሞ ትልቁን ስም ማግኘት አለብን። ለምሳሌ እኛ best እንሆናለን ብለን ካልን South Africa ውስጥ እየተሰራ ያለ ትላልቅ ግንባታዎችን እየሰሩ ያሉ ቻይናዎች ጋር compete እናደርጋለን ማለት አይደለም። ግን ደግሞ ገብተን እድሉን ካገኘን ደግሞ እንሰራለን። ብቻ አይደለም፣ አሜሪካ branch እንከፍታለን ብለን ስንል አሜሪካ ቀለም የሚቀባም ነገር ካለ፣ የሆነ ህንፃ ብሎ ቀለም መቀባት፣ የሆነ ቪላ ቢሆን ቀለም መቀባት የሚቀባ ነገርም ካለ ወርደን ሰርተን ግን ደግሞ የኢትዮጵያ ኮንስትራክሽን ስራዎችን visible ማድረግ መቻል አለብን። ዓለም ወደኛ እየመጣ የሚሰራው ስራ ስናየው እኛ ሄደን የምንሰራው ስራ የለም ወይ? እዛ ላሉ ኢትዮጵያውያን፣ ላሉ ሌሎች ዜጎች አፍሪካውያን ስራ እድል መፍጠር መቻል አለብን። So that በዓለም ላይ በዚህ መልኩ visible ከሆንን then አፍሪካዊ ተቋምነታችን፣ አፍሪካዊ ነው ያልነው አፍሪካዊ ተቋምነታችን መሪ መሆን ያስችለናል ማለት ነው። ስለዚህ አሁን ባለን ሂደት የጀመረው ነገር በጣም በትክክለኛ እንትን ውስጥ ነው እያስገባን ያለው ማለት ነው።
ኢንጂነር፣ ዓለም አሁን በግንባታ ቴክኖሎጂ የደረሰበት ደረጃ አለ ይታወቃል እና የኢትዮጵያ ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሀገር ማሳያ ብለን የምናየው ተቋም ነው እና ከዚህ አንጻር አሁን ላይ ቴክኖሎጂን ከማሳደግ፣ ከማዘመንና ለስራ ጥራት ከማብቃት በዛ ደረጃ ከመስራት አንጻር ምን ያህል ቴክኖሎጂን ታጥቃችኋል?
ቻይናዎች ከኛ በባሰ ሁኔታ ውስጥ ነበሩ። ማለት እኛ ያሳለፍነውን ሁሉ አሳልፈዋል፣ ችግሮችን እንትን አድርገዋል። እና እነሱ ታዲያ እዚህ ደረጃ ደርሰው በአስራ ምናምን ቀን 50 ምናምን ፎቅ መስራት ከቻሉ እኛ ምንድን ይጎድለናል? አድጋለሁ የሚል ካለ የትኛውም ተቋም እንደ ሀገር እንደ ተቋምም ሁለት ነገሮች ላይ፣ አንዱ human capital ላይ መስራት መቻል አለበት፣ ማሰልጠን አለበት። ሁለተኛው research መስራት መቻል አለበት። ስለዚህ ለምሳሌ research development አለን እኛ ራሳችን በጣም ብዙ research ኦች እንሰራለን። ተጋጣሚ ህንፃዎችን እንትን እያደረግን ነው። ያንን ስናይ እነዚህ በዚህ መልኩ የመጡ ከሆነ እኛ መስራት ያለብን ምንድን ነው ብለን ቁጭ ብለን ነው ከ research ባለሙያዎች ጋር እና ከሚሰሩ ባለሙያዎች special እንትኖች አሉ፣ advisors አሉ፣ ከእነሱ ጋር እየሰራን የነበረው። እና ዓለም ላይ ያለ ቴክኖሎጂ ማምጣት መጀመሪያ፣ እሱን ኮፒ ማድረግ፣ ከዛ ማስፋት ምናምን ብለን እየሄድን ያለንበት ሁኔታ አለ። ለምሳሌ ተገጣጣሚ ህንፃ አካላት ዓለም ላይ አሁንም ያለ ቴክኖሎጂ ነው። እኛ ቀድመን ነው እኮ እጃችን የገባው የቴክኖሎጂ፣ ግን አልተጠቀምንበትም፣ አላሰፋ ነው፣ ከዘመኑ ጋር ደግሞ አላስኬድ ነው፣ ዝም ብሎ ቆሞ ነበር። አሁን እየሰራን ያለ ነው እሱ ነው። ይሄ ተገጣጣሚ ቴክኖሎጂ የሚሰራው የነበረው አራት ፎቅ ነበር። አሁን research አድርገን ወደ 9 ፎቅ አሳደግነው። ከዛ ደግሞ ከዚህ ተቋም already ይሄን ከሰራው ተቋም ጋር ደግሞ እንትን አድርገን ከ12 ፎቅ እና ከዛ በላይ መስራት የሚያስችል ደግሞ ቴክኖሎጂ እያመጣን ያለ ነው። ሁለተኛው ከዚህ ጋር ተያይዞ ሌሎች ቴክኖሎጂዎችስ የሉም ወይ? ሌሎች አሁን ዓለም የት ነው ያለው? እንግዲህ እነ ቻይና የብረት ችግር የለባትም። አብዛኛዎቹ building ኦች ዓለም ላይ በጣም ከፍተኛ ህንፃዎች የሚገነቡት በብረት ነው። በአንድ መልኩ hard currency ችግር ስለሌለባት ገዝታ ልታመጣ ትችላለች። ሁለተኛው እዛው ብረት ስላለ በብረት steel structure frame ሰርተው እንትን ያደርጋሉ። It's very easy ለመግጠም እንትን ለማድረግ። ኮንክሪት ሲሆን ትንሽ እንትን ያደርጋል። ወይ ደግሞ composite structure ብለን እንለዋለን። ብረትና ኮንክሪትን አንድ ላይ ቀላቅለው ይጠቀማሉ። እኛ ጋር ብረት ማስመጣት ካልሆነ በስተቀር የለንም። ብረት ከሌለን ምን ምን አይነት resource ነው ያለን? አንድ ያለን resource cement and aggregate እና ተያያዥ ነገሮች። በኮንክሪት ኮንክሪትን ማሳደግ ለእኛ በጣም important ነው። ግን ደግሞ ያ ማለት ብረትን አናመጣም ማለት አይደለም። ብረትም resource ኣችንን አውጥተን እዛ ደረጃ ስንደርስ እንደርሳለን። ግን እስከዛ ድረስ ደግሞ አንጠብቅም። ስለዚህ የኮንክሪት ምርት ጋር ተያይዞ ያሉ ስራዎች እንዴት አድርገን ነው ማስፋት የምንችለው የሚለውን ነው ስንሰራ የነበረው። እና የግል ተቋራጮች አንድ ሁለት ሶስት area ላይ እንትን specialize ሊያደርጉ ይችላሉ። በዚህ ደረጃ ላያደርጉ ይችላሉ። ስለዚህ ይህን አማራጫችን ይህን ምርጥ አጋጣሚ ተጠቅመን compete የምናደርግባቸው area ዎች ምንድን ናቸው ብለን ነው እንትን ያደረግነው። እና ከቴክኖሎጂ አንጻር ኮንክሪት ላይ focus ያደረገ ቴክኖሎጂ ነው እየሰራን ያለ ነው። ሌላው አሁን ዓለም ፕሮጀክቶችን እየፈጸመ ያለው በሰው ኃይል እና በሮቦት በመታገዝ ነው። በሮቦት የታገዘ construction መስራት ያዋጣናል አያዋጣንም? ለምሳሌ የኛ advantage BIM አለን። ሮቦት አሁን ይሄ ሮቦት እንትን ከኛ ውጭ ማንም ሊጠቀም አይችልም። ለምን? BIM establish ያላደረገ ተቋም ከሆነ ይከብደዋል። It will take ረዥም ጊዜ የ BIM የሰለጠነ የ BIM equipment ኦች እና facility ዎች ያስፈልጋሉ። ስለዚህ እኛ ቀድመን BIM ን building information modeling በሱ የታገዘ ስራ ነው የሚሰራው። ከኮምፒውተር ጋር connected ነው የሚሆነው ሮቦቱ። ስለዚህ ለእኛ በፍጥነት ለማስጀመር ያስችለናል። So ይህን advantage አየን። ይህንን ሰርተን ባለፉት 6 ወራት በፊት የነበረውን እንትን MOU ተፈራርመን then ከውጭ ካለ company ጋራ የእኛን አሸዋ የእኛ ሲሚንቶ ለእንደዚህ አይነት እንትን ይሆናሉ የሚል sample ሰጥተን test ተደርጎ then result ኡ መጥቶ፣ result ኡ ብቻ አይደለም sample ም ሰርቶ አምጥተውልን display እያደረግን ያለ ነው። የመጨረሻው እንግዲህ ዓለም ላይ ያለው በሮቦት ቤቶችን የመስራት ነው። ቴክኖሎጂ መወዳደሪያችን ብቻ ሳይሆን ያው መለያችንን መሆን አለበት ብለን እየሰራን ያለንበት ነው። ዓለም ላይ ለ construction አሉ የምንላቸውን import substitute ማድረግ የሚያስችሉ ስራዎችን መስራት አለብን፣ research ማድረግ አለብን ብለን research base ያደረገ ስራዎች እየሰራን ያለንበት ሁኔታ ነው ያለው። እና የሆነ ምርጥ ነገር አለ ከተባለ፣ የምንማርበት reference አለ ከተባለ አንድ ተቋም ያስፈልገናል እንደ ሀገር። ወይ የማሰልጠኛ ተቋማት ውስጥ ሊኖር ይገባል፣ ወይ ደግሞ እንደኛ አይነት ተቋማት ውስጥ ሊኖር ይገባል። መኖር ካለበት እኛ ጋር ነው መሆን ያለበት ብለን ነው ይሄን የጀመርነው እና በዛ መልክ የተሰራ ነው ያለው።
ተመልካቾች፣ እስካሁን ስትከታተሉት የነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በጋራ በመሆን የሚያዘጋጁትን ሀገር ማያ የተሰኘ ዝግጅታችን ነው። በዛሬው ዝግጅታችንም ከኢኮስኮ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ጋር የነበረን ቆይታ ነበረ። አጠቃላይ የግንባታ ስራዎች፣ የግንባታ ማምረቻ ፋብሪካዎችና ምርቶች እንዲሁም ዓለም አቀፍ ተሞክሮችን ሁሉ የሚዳስስ በቀጣይ የሚዘጋጁ ፕሮግራሞች ይኖሩናል። እነዛን እንድትከታተሉ እንጋብዛለን። የዛሬው ክፍል አንድ ዝግጅታችን በዚሁ ያበቃል። ጤና ይስጥልን።